ሀይሚና ብሩክ እንግዲህ ዛሬ በምን ሁኔታ እንደሚመጡ ብሩክ ተቀይሮ ካልመጣ ጥሩ ነው ብዬ አስባለሁ። ዳኒ ይቀየርብሃለሁ እንደሚለው ብሩክ ደግሞ ዛሬ ተቀይሮ ከመጣ ከባድ ነው። ሀይሚ ደግሞ እንግዲህ በምታየው ነገር በጣም እያዘነች ትገኛለች። ቡራም እዚህ ጋር የሆነ ነገር ብለዋል። ለማን እንደሆነ ጀግና ብሎ የተናገረው ሀይሚ ውሻ በማያውቀው መጮህ ልማዱ ነው። አዛኝ መሳይ ገዳይ እባብ አፉን መክፈት ጀምረዋል ትላለች ማለት ነው። እና ቦራ ደግሞ ሁሌም ለእኔ ጀግኖቼ ናችሁ ይላል። እንግዲህ group ላይ ባለ ሁኔታ ወይም ቲክቶክ ላይ ወይም comment ላይ በሚታየው ሁኔታ ይመስለኛል ይሄ የእነሱ መልእክት ማለት ነው። እና ሀይሚ ምንም መልስ እንዳትሰጭ ማለት ነው። እንግዲህ ባለፈው በጣም ስማቸው የሚታወቅ ቲክቶክ ላይ የሚሳደቡ አሉ፣ ሀይሚን እስከ ስጦታ ድረስ ያስመለሱ ማለት ነው። እና አሁንም ደግሞ በቃ በጣም እንዴት ነው ከቅዱስ ጋር ሀይሚ ግንኙነት እንዳላት እያቀነባበሩ በጣም የብልግና ነገር እያደረጉ ቲክቶክ ላይ እየለቀቁ እያየን ነው። እና እነሱ ናቸው ልብስ መራጭም እና የውስጥ ልብስ መራጭ፣ የውጭ ልብስ መራጭ እነሱ ናቸው። እና እሱን ሁኔታ እያየች ይሆናል ሀይሚ። ሀይሚ እነሱን ማየት የለብሽም በፍጹም ማለት ነው። እነሱን ካየሽማ በቃ ከባድ ነው። እንግዲህ ብሩክ ደግሞ ለየትኞቹ እንደሆነ አላቅም። ሁሌም ለእኔ ጀግኖቼ ናቸው የሚል ለትክክለኛ audience ሊሆን ይችላል ብዬ አስባለሁ እንጂ ፉክክር ለሚገቡት እንደዚህ መልስ ይሰጣል ብዬ አላስብም። ያበረታታልም ብዬ አላስብም ብሩክ ማለት ነው። እና እንግዲህ የሊንዳና የብሩክ ሁኔታ እዚህ ጋር ደርሷል። ዛሬ እንግዲህ ብሩክ ይመጣል ብዬ አስባለሁ። ወይም ሀይሚው መታ ሁሉንም ነገር ብትናገርና ነገሩ ቢያበቃ ደስ ይለናል በጣም ማለት ነው ከሚባለው በላይ ተመልካችን እያሰለቻችሁ ነው። እና ሊንዳ ግን እዩዋት እዚህ ፎቶ ላይ ማለት ነው። እና አይን አይኑን እያየች ምን ሆኗት ነው እንዴ? ልጅቱ እኮ ከነ ዳጊ ጋር ከብዙ በቃ ከብዙ ከነ ዳኒ ጋር በጣም በቃ የሌለ ነገር የሚመላለሱት ቃል ራሱ ማለት ነው የወረደ ማለት ነው። በጣም በጣም ማለት ነው። እና ምንም አይመስላትም። እንዴት ነው ለሀይሚ ስሜት ያልተጨነቀችላት የምትሉም ስላላችሁ እኔም እያልኩ ነበር። እና በፍጹም መስሎም አይታያትም መስሎም ማለት ነው። እና እንደዚህ እንግዲህ እዩዋት አንጋጣ እያየች እንደምትወደው ነው የሚያሳብቅባት። አፈቀርኩ ብላ ያለቀሰች ልጅ በአንዴው ደግሞ ወደ ጓደኝነት መቀየር እችላለሁ፣ በጓደኝነት እንቀጥል፣ ያለፈው ነገር የምታደርግልኝ መልካም ነገሮች መቋረጥ የለባቸውም፣ እንዲቀጥሉ ፈልጋለሁ፣ መልካምነት እንዲቀጥል ፈልጋለሁ ነው የምትለው። እና ብሩክም እንግዲህ ትናንት እሺ ብሏታል ማለት ነው። በአንዴው እሺ ማለትም አለበት ብዬ አላስብም። ምክንያቱም ነገሮችን በማስተዋል በቃ ላስብበትም እንኳን ማለት ይችላል። ማለት የወደፊት ጓደኝነት በ normal ጓደኝነትም እንኳን ለመቀጠል ከፈለገ ከሀይሚ ጋር ያሉትን ነገሮች ምን አይነት ስሜት ከሀይሚ እንዳለ ከተረዳና ችግሮች ከተፈቱ በኋላም ቢሆን ችግር የለውም። ያው እሺ ብሏታል እንግዲህ። ይሄን ያለበት ምክንያት ደግሞ አሁን ቡራ እዚህ ጋር እንግዲህ መጣላት የማይፈልግም አጠገቤማ አትድረሽ ማለት የማይፈልግም ያለው አማራጭ ሰውን ማስቀየም ስለማይፈልግ ስልኩን ዘግቶ መጥፋት ነው። ስልኩን ዘግቶ ሲጠፋ ደግሞ ሀይሚ እንግዲህ ደውላ ና ብላ አመጥተዋለች ማለት ነው። እና ብቻ ግን ሀይሚ ማለት ነው ባለፈውም ብዙ ጊዜ ቪዲዮ ስትሰራ እባካችሁ ብሩክን ምከሩልኝ፣ እየሰራ ያለው ነገር ትክክል አይደለም፣ እያደረገ ያለው ነገር ትክክል አይደለም። ስለዚህ እኔንም ሆነ እሱንም ምከሩ፣ ከዚህ በኋላ እኔ በቅቶኛል ብላ ነው የተለያይተናል ቪዲዮ የሰራችና ስለዚህ ብሩክ ማስተካከል ያለበት ነገር ስላለ እሱን ነገር የብሩክም ወዳጆች የሀይሚም ወዳጆች ሆናችሁ ትክክለኛ ወዳጆች ትክክለኛ መስመራቸውን እንዲይዙ የምክር እገዛ ያስፈልጋቸዋል ማለት ነው። በእርግጥ እነሱ እያለመጡ ነው እንጂ እኮ እውነቱ ጠፍቷቸው አይደለም። በጣም ነው የሚያለምጡት ሚፍታህም እንዳለው ማለት ነው። ሀይሚና ብሩክ አሁን ማለት በእንደዚህ ሁኔታም ቢሆንም በጣም እያለመጡ ነው ያሉት እንጂ እንዴት ነው ችግር ለመፍታት አንድ ወር ሙሉ መጓዝ አለባቸው እንዴ? በጣም ነው የሚገርመው። እንዲሁም በ social media ም የሰማሁት አለ። እሱን ወደኋላ እስኪ ያስቀጥላለሁ ማለት ነው። ለምለም የተናገረችው አለ የቡታጅራ ዩቱበሮች እጅግ በጣም በሚገርም ሁኔታ አንድ ባንድ እየዘረዘረች ነበርና ቻናሏንም የተሰረቀች YouTuber አለች፣ ፍቅር ትባላለች። እሷ ማሳዝናኛለች። ከባድ ነው በጣም የምር ማለት ነው። እና እንዴት አይነት ጊዜ እንደደረስን በጣም ነው የሚያሳዝነው። ስለዚህ ሀይሚና ብሩክ እባካችሁን ስራም ቢሆን እንኳን ማለት ነው በዚህ ልክ ለወደፊት ለእናንተ እንቅፋት የሚሆን አሻራ እያስቀመጣችሁ እየሄዳችሁ ነውና ብሩክም ደግሞ እንግዲህ ልክ ሊኖርህ ይገባል፣ ለመጣ ሁሉ እጅን እየዘረጋ ማቀፍ የለብን ብለን ብዙ ጊዜ እየተናገርን ነው ማለት ነው። እና ምክንያቱም ይሄ ጥሩ ስላልሆነ ማለት ነው። እንግዲህ የቡታጅራ ዩቱበሮችም መኪና ቤትም ገዝተው ቤትም ተከራይተው የሚያኖራቸው የውጭ ሀገር ማዳም ቤት የሚሰሩ ናቸው የሚባለውን ስሰማ እኔ ደግሞ ገርሞኛል ማለት ነው። ማለት ከሞላችሁ ከተረፋችሁ ለምንድን ነው ሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር የማትኖሩ? ዩቱበሮችን እኮ ማበረታታት ይቻላል እንጂ እናንተ እዛ አረብ ሀገር እየማቀቃችሁ መኪና ገዝታችሁ ቤት አከራይታችሁ የምታስቀምጡ ይሄ ልክ ነው ብዬ አላስብም። መጀመሪያ ራሳችሁን እስኪ ራሳችሁን ቀይሩ ማለት ነው። ሲቀጥል ደግሞ የፍቅር ቻናል ተሰርቆባታል። እንግዲህ 2 ሳምንት አልፏታል ከጠፋችና ቻናሏ ተሰርቋል ተብሏል። ስለዚህ ለእሷ ደግሞ ፍትህ ያስፈልጋታል። በጣም ፍትህ ማለት ነው። ቻናሏን መልሱላት የወሰዳችሁ ሰዎች። እኔ ማን ይውሰድ ማን ይውሰድ የማያውቀው ጉዳይ የለም፣ ፈጣሪ ብቻ ነው የሚያውቀው። ስለዚህ ልክ አይደለም። የምር እንዴት ሰው እንዴት ነው ማለት የሰው ላብ እንዴት ይበላል? እና የኔ የምለው ሰው በራሴ ሰው ነው የተሰረኩኝ ብላለች። እንግዲህ እውነቱ ወደፊት ይወጣል። ብቻ ግን በጣም ያሳዝናል። ፍቅር አሳዝናኛለች።